ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በኢትዮጵያ ምስራቃዊ ክፍል የተገኘው የነዳጅና የተፈጥሮ ጋዝ ጉዳይ ውዝግብ ሊለየው አልቻለም። ከዚሁ ጋር በተያያዘ አንድ የቻይና ግዙፍ ኩባንያና ሌላ የእንግሊዝ ኩባንያ ሲሄዱበት የነበረው መልካም ጅማሮ መቀጠል ተስኗቸዋል። የኢትዮጵያ መንግስት አንደኛውን አሰናብቶታል፣ ከሌላኛው ጋር ገና ጉዳይ አለኝ በማለት ክትትሌን እቀጥላለሁ ብሏል። ጉዳዩ ከኦጋዴኖ የካሎቢንና ሂላላ የተፈጥሮ ጋዝ ነዳጅ ማውጣት ጋር የተያያዘ ነው። ይህ ፕሮጀክት ግዙፍ ፕሮጀክት ነው። በእርግጥም በታቀደው መሰረት ስኬታማ ፕሮጀክቱ እየተደነቃቀፈም ቢሆን ስኬታማ ከሆነ ኢትዮጵያን ከነዳጅ አምራች ሀገራት ተርታ የሚያሰልፍም ነው። ይህ ግዙፍ ፕሮጀክት ነዳጅንም የተፈጥሮ ጋዝንም አጠቃሎ የያዘ ግዙፍ ክምችት ነው። እናም ግዙፉ ፕሮጀክት ኢትዮጵያን ውጤታማ የሚያደርጋት በነዳጅ ምርት ብቻ ሳይሆን በተፈጥሮ ጋዝም ጭምር ነበር። ይህ የኢትዮጵያ በዘርፉ ያለው ተስፋ የተጣለበት በሶማሌ ክልል ኦጋዴን አካባቢ ሲካሄድ በነበረ ነዳጅና የተፈጥሮ ጋዝን የማውጣት ጉዳይ ነው። እቅዱ ነዳጁንም ሆነ የተፈጥሮ ጋዙን በማውጣት ለሀገር ውስጥና ለውጭ ገበያ ማቅረብ ነበር። በዚህ ዙሪያ በንጉሱና በደርግ ዘመነ መንግስት ሁለት ተከታታይነት ጊዜያት ጥረት ተደርጎ ተሰነካክሎ ነበር የቀረው። ሆኖም በዚህ መሃል ግን የዛሬ 7 ዓመት ገደማ አንድ ግዙፍ የቻይና ኩባንያ ወደዚህ ቦታ አመራ። ይህ ኩባንያ ፖሊ ጂሲኤል በሚል ስያሜ የሚጠራ ነው። በዚህም መሰረት የፖሊ ጂሲኤል አካባቢውንም በሚገባ አጠና፣ ያለውንም የነዳጅና የተፈጥሮ ጋዝ ክምችት በሚገባ አረጋገጠ። ውጤቱንም ተከትሎ ኩባንያው ከ2 ዓመት በፊት ከመንግስት ጋር ህጋዊ ውልን አሰፈረ። ፖሊ ጂሲኤል በኦጋዴን 117,151 ካሬ ኪሎ ሜትር የነዳጅ ፍለጋ ይዞታ ባለቤት ሲሆን በዚህ ሰፊ ክልል ውስጥም የሴስሚክ መረጃዎችን በመሰብሰብ ነበር ነዳጅ መኖሩን በሚገባ ያረጋገጠው። በዚህ መሰረትም ሌሎች ተያያዥ ስራዎች መታሰብ ጀመሩ። የመንገድ ግንባታና የነዳጅ ማጓጓዣ ቱቦዎች መዘርጋቶ ከእቅዶቹ ውስጥ ጥቂቶቹ ናቸው። ይኸው ፖሊ ጂሲኤል የተሰኘው የቻይናው ኩባንያ ክምችቱንና የነዳጅ አይነቱን ያረጋገጠው በካለቡና በሂላላ አካባቢዎች በቆፈራቸው ሁለት የሙከራ ጉድጓዶች ነበር። ከዚያ በኋላ ከኢትዮጵያ መንግስት ጋር በተደረሰው ስምምነት የጉድጓድ ቁፋሮ እንዲቀጥል እንደዚሁም ወደ ጅቡቲ ወደብ የሚዘረጋው የጋዝ ማስተላለፊያ ቧንቧ ዝርጋታ ግንባታ እንዲጀመር ነበር። ፖሊ ጂሲኤል ሁለት የነዳጅ የጉድጓድ መቆፈሪያ ማሽኖችን በማስገባት በጥቅምት 2008 ዓ.ም ሁለት የሙከራ ጉድጓዶችን በካለቡና በሂላላ ቆፍሯል። ኩባንያው ቁፋሮውንም በታህሳስ 2008 ዓ.ም አጠናቆ በጉድጓዶች ውስጥ የተለያዩ ሙከራዎችንም አካሂዷል። የፖሊ ጂሲኤል የፔትሮሊየም ባለሙያው ባካሄዱት ሙከራ ከጠበቁት በላይ አጥጋቢ ውጤት ማግኘታቸውንም ነበር በወቅቱ የተገለጸው። በዚህ መሰረት በዚያው በኦጋዴን በካሎብ 11 ሂላላ በተባለ ቦታ ደግሞ አምስት ጉድጓዶች ውስጥ በተካሄደ ሙከራ የተፈጥሮ ዘይትና የጋዝ ፍሰቶች መኖራቸውን መረጋገጡ ለኢትዮጵያ መንግስት ደስታ፣ ለኩባንያው ደግሞ ተስፋ ሆነ። በዚህ መሃል ግን በዛሬው ዕለት የወጣው መረጃ ኩባንያው የገባውን ውል ሁሉ ወደ ጎን በማለት ሀገር ጥሎ ወጥቷል ተብሏል። አወጣጡ ደግሞ ሁሉንም ነገር በጅምር እርግፍ አድርጎ በመተው ነው። የማዕድን ሚኒስትር ዴኤታው አቶ ሚሊዮን ማቴዎስ ለአዲስ ዘመን ጋዜጣ እንዳስታወቁት የነዳጅና ኦጋዴን የሚገኘው የተፈጥሮ ሀብቱ የምርመራውና የምርት ሂደቱን አልፎ ለምርት የሚቀርብበት ደረጃ ላይ ቢደርስም ኩባንያው ስራውን ትቶታል። ለዚህ ደግሞ በሚኒስተሩ የተጠቀሱ ምክንያቶች ሁለት ናቸው። እንደ ሚኒስትር ዴኤታው ገለጻ ኩባንያው ባጋጠመው ውስጣዊ ችግርና ዓለም አቀፋዊ የፋይናንስ ቀውስ ምክንያት ነው ምርቱን ወደ ገበያ ሳያቀርብ ስራውን ያቋረጠው። በዚህም መንግስት ኩባንያውን በውሉ መሰረት ነዳጁን የመጨረሻውን ደረጃ ላይ በማድረስ አምርቶ ለገበያ ማቅረብ ባለመቻሉ ተጠያቂ ለማድረግ እንቅስቃሴ የጀመረ መሆኑን የማዕድን ሚኒስቴር አስታውቋል። በነገራችን ላይ ይህ ግዙፍ ነዳጅና የተፈጥሮ ጋዝን የማውጣት ስራ ሄዶ መሃል ላይ ሲቋረጥ ይህ ለሶስተኛ ጊዜ ነው። በንጉሱ ዘመን እንደ አውሮፓውያኑ በ1972 ላይ ቴኔኮ የተሰኘ የአሜሪካ ኩባንያ በዚያ አካባቢ ቁፋሮ ሲያካሂድ ነበር። ሆኖም ደርግ ወደ ስልጣን ሲመጣ በነበረው የርዕዮተ ዓለም ልዩነት ኩባንያው ፍለጋውንና ቁፋሮውን አቋርጦ ወጥቷል። እንደ አውሮፓውያኑ በ1980ዎቹ በካሌብ የነዳጅ ፍለጋ ጉድጓዶቹን የቆፈረው ስፒ በመባል የሚታወቀው የቀድሞ የሶቪየት ህብረት ኩባንያ በጊዜው ባደረገው የመስክ ጥናት የአካባቢውን የተፈጥሮ ጋዝ ክምችቱን መጠን ችሎም ነበር። ይኸው ኩባንያ በሂላላ በቆፈራቸው ጉድጓዶች ተጨማሪ የተፈጥሮ ጋዝ ክምችትንም አግኝቶ ነበር። ሆኖም ምክንያቱ ግልጽ ባልሆነ ጉዳይ ይኸው ኩባንያም በዘመነ ደርግ አካባቢ ጥሎ ወጥቷል። በካልቡና በሂላላ ያለው የተፈጥሮ ጋዝ ክምችት መጠን 118 ቢሊዮን ሜትሪክ ኪዩቢክ እንደሆነ በተለያዩ ኩባንያዎች የተካሄዱ ጥናቶች ይጠቁማሉ። አሁን የኢትዮጵያ መንግስት ከዚሁ የቻይናው ኩባንያ ጋር የገባበትን ውዝግብ ይቋጨዋል ወይንስ እንደ ንጉሱና ደርግ ዘመን ሁሉንም ነገር ይተዋል የሚለውን ነገር በተመለከተ በሂደት የሚታይ ይሆናል። ዓመታትን ያስቆጠረው ይኸው የኦጋዴን ነዳጅና ጋዝ ክምችት ጉዳይ ከአውሮፓ እስከ አሜሪካ፣ ከሩሲያ እስከ ማሌዥያ ተረባርበውበታል። ሆኖም አንዱም ኩባንያ ይህ ነው የሚባል የምስራች ሊያበስር ግን አልቻለም። በዛሬው ዕለት ሪፖርተር ጋዜጣ ያስነበበው ተመሳሳይ መረጃ ልክ እንደ ቻይናው ኩባንያ በአካባቢው በስራ ላይ የነበረ ሌላ የእንግሊዝ ኩባንያም ስራውን እንዲያቋርጥ ተደርጓል። ኩባንያው ኒው ኤጅ የተባለ የእንግሊዝ የማዕድን ኩባንያ ነው። ኩባንያው በሶማሌ ክልል በኦጋዴን አካባቢ ያለውን የተፈጥሮ ጋዝና ነዳጅ ክምችት ለማውጣት እንደ አውሮፓውያኑ በ2007 ፈቃድ ያገኘ ሲሆን በዚህ አካባቢ 1.6 ቢሊዮን ሜትሪክ ኩቢክ የተረጋገጠ የተፈጥሮ ጋዝ ክምችት ማግኘቱንና እንደ አውሮፓውያኑ በ2014 ደግሞ ይፋ ያደረገ መሆኑንም ይኸው የሪፖርተር ዘገባ ያመላክታል። ይሁን እንጂ ኩባንያው የተገኘውን ክምችት በማምረት ለገበያ ለማቅረብ የሚያስችል የፋይናንስ አቅም የለውም በሚል በኢትዮጵያ መንግስት በኩል ፈቃዱ የተሰረዘበት መሆኑን ይኸው ዘገባ አመላክቷል። ኩባንያው የተፈጥሮ ሀብቱን ለማልማት በቂ ጥረት ሳያደርግ የፈቃድ ዘመኑ ከ2 ዓመት በፊት የተጠናቀቀ መሆኑን የሚያመላክተው ዘገባው በፈቃድ ውሉ ላይ ያለውን ከአቅም በላይ የሆነውን አስገዳጅ ሁኔታ በመጥቀስ የጊዜው ማራዘሚያ ተሰጥቶት የነበረ መሆኑም ታውቋል። ኩባንያው ከአቅም በላይ የሆነ አስገዳጅ ሁኔታ ብሎ ያቀረበው ምክንያት በዓለም አቀፍ ደረጃ የተከሰተው የኮቪድ ወረርሽኝ እንደሆነ ዘገባው ጨምሮ አመላክቷል። ነገር ግን የማዕድን ሚኒስቴር የመጨረሻው ውሳኔውን በማሳወቁ ኩባንያው ኦጋዴን በሚገኘው የማዕድን ፍለጋ ቦታ ያሉትን ንብረቶቹን ለማዕድን ሚኒስቴር አስረክቦ ከኢትዮጵያ ሙሉ በሙሉ እንደወጣ አስታውቋል። በኦጋዴን የሚገኘው የኩባንያ ንብረት ለማዕድን ሚኒስቴር ለማስረከብም በኢትዮጵያ የሚገኘው የኩባንያ ቢሮ የስራ ኃላፊዎች እንደወከለም ለማወቅ ተችሏል። እንዲያውም ኩባንያው በገባው ውል መሰረት በራሱ ከማልማትና ነዳጁን ከማውጣት ይልቅ ይህንኑ በኦጋዴን የተገኘውን የተፈጥሮ ጋዝ ለማምረት ያገኘውን ፈቃድ 50% ድርሻ ለመሸጥ እየተንቀሳቀሰ ሳለ ተደርሶበት ፈቃዱን እንዲመልስ የተደረገ መሆኑን ነው መረጃው ያመላከተው። የኒው ኤጅ ኩባንያ ምክትል ፕሬዝዳንትና የኦፕሬሽን ዘርፍ ኃላፊ ዴቪድ ፒል ሰሞኑን በጻፉት ደብዳቤ በማዕድን ሚኒስቴር ውሳኔ ማዘናቸውን፣ ነገር ግን ውሳኔውን ተቀብለው ፈቃዱን ለመመለስና ርክክብ ለመፈጸም መስማማታቸውን እንደገለጹ ለማወቅ ተችሏል። የማዕድን ሚኒስቴሩ ኢንጂነር ታከለ ኡማ ለኩባንያው በጥቅምት ወር 2014 በጻፉት ደብዳቤ በምክንያትነት የቀረበው የአስገዳጅ ሁኔታ ከግምት በማስገባት የአንድ ዓመት ማራዘሚያ ለኩባንያው ቢፈቀድም በተሰጠው የአንድ ዓመት ማራዘሚያ ሆነ በጥቅሉ ባለፉት 14 ዓመታት ውስጥ የተፈጥሮ ሀብቱን ለማልማት ያደረገው ጥረት ከሚጠበቀው በታች በመሆኑ የፈቃድ ጊዜው ማብቃቱን እንዳስታወቁ ይኸው የሪፖርተር ዘገባ ጨምሮ አመላክቷል። ይሁን እንጂ ኩባንያው የሚኒስቴሩን ውሳኔ ተገቢ እንዳልሆነና በጉዳዩ ላይ ተጨማሪ ውይይት በማድረግ ለማስረዳት እንዲፈቀድለት መጠየቁን ተከትሎ ከአቅም በላይ የተባለው አስገዳጅ ሁኔታ መቀጠልን ማዕከል ባደረገው የኩባንያው መከራከሪያ አጀንዳ ላይ ተጨማሪ ውይይት መደረጉ ታውቋል። ተጨማሪ ውይይቱን ተከትሎም የማዕድን ሚኒስቴሩ የመጨረሻ ያሉትን ደብዳቤ እንደ አውሮፓውያኑ ጃንዋሪ 4 ቀን 2022 በመጻፍ በተጨማሪ የጊዜ ማራዘሚያ ለኩባንያው እንደማይሰጥ አስታውቆ ቁርጡን የተናገረ መሆኑን ዘገባው ጨምሮ አመላክቷል። የኩባንያው ምክትል ፕሬዝዳንት ፔል እንደ አውሮፓውያኑ ጃንዋሪ 28 ቀን 2022 በጻፉት የምላሽ ደብዳቤ ለረጅም ዓመታት ከኢትዮጵያ መንግስት ጋር ከነበረን መልካም ግንኙነት አኳያ በማዕድን ሚኒስቴር ውሳኔ አዝነናል ብለዋል። ከአቅም በላይ በሆነ አስገዳጅ ሁኔታ ምክንያት ፈቃድ ሊራዘም እንደሚችል በውል ስምምነቱ ላይ መጠቀሱን የኮቪድ ወረርሽኝም አንዱ አስገዳጅ ሁኔታ እንደሆነ የጠቀሱት ምክትል ፕሬዝደንቱ ይህ አስገዳጅ ሁኔታ እየቀጠለ መሆኑንም እንደገለጹ ዘገባው አካቷል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።